በመልካም የስራ እንቅስቃሴ ላይ የሚገኘው የአማራ ብረታ ብረትና ማሽን ቴክኖሎጂ በሙሉ አቅሙ ወደ ስራ እንዲገባ የመሰረተ ልማትና ሌሎች የግብዓት ችግሮችን መፍታት እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአማራ ብረታ ብረትና ማሽን ቴክኖሎጂ ኢንተርፕራይዝ ከውጭ ይገቡ የነበሩ ምርቶችን በራስ አቅም እያመረተ መሆኑም ታውቋል። ዘመኑ ይርጋ።
የአማራ ብረታ ብረትና ማሽን ቴክኖሎጂ ኢንተርፕራይዝ ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም ከውጭ ይገቡ የነበሩ ምርቶችን በራስ አቅም እያመረተ ይገኛል። የአማራ ብረታ ብረትና ማሽን ቴክኖሎጂ ኢንተርፕራይዝ የኦፕሬሽን ዘርፍ ምክትል ስራ አስፈጻሚ መቶ አለቃ አበበ አለሙ ፋብሪካው ለኮሪደር ልማት የሚውሉ ግብዓቶችን ጨምሮ ለሌሎች የልማት ስራዎች ከውጭ ይገቡ የነበሩ smart pole ና ሌሎች ምርቶችን በጥራት ማምረት ተችሏል ብለዋል።
ኢንተርፕራይዛችን በርካታ ምርቶችን ነው የሚያመርተው። ከዛ ውስጥ ምናልባት ከውጭ ከሚመጡት ከምንላቸው አሁን ላይ እየሰራን ያለነው smart pole የሚባል አሁን እየተሰራ ያለውን የኮሪደር ልማት የሚደግፍ እሱን እየሰራን ነው። ሌላ ስታዲየም ላይና ሌሎች ቦታዎች የምንጠቀማቸው ditch cover ኦች የሚባሉትን አሁን ቀደም ሲል እንዳያችሁት foundry ላይ የሚመረቱ ናቸው። ከዚህ በፊት የነበሩት ከውጭ ተገዝተው የሚመጡ ናቸው። አሁን ላይ ግን እኛ እያመረትን አገር ውስጥ የሚያስፈልገውን ሌሎችም በቴክኖሎጂ ዘርፍ advance የሆኑ ማሽኖች የሚያስፈልጓቸውን በርካታ ምርቶችን እናመርታለን ማለት ነው።
ፋብሪካው በሙሉ አቅሙ ለማምረት የጸጥታ ችግሩ እንቅፋት ቢሆንበትም ይህንን ተቋቁሞ በመስራት ውጤታማ ሆኗል ያሉት ምክትል ስራ አስፈጻሚው መቶ አለቃ አበበም፣
ግብዓት ከውጭ ካልሆነ ከአዲስ አበባ ነው ግልጽ ነው የምናመጣው እና even 2 ቀን የሚፈጀው ጉዞ አጋጣሚ ሆኖ 7 ቀንም ከዛም በላይ ሊዘገይ ይችላል። ትልቅ ተጽዕኖ አድርጎብን ነበረ። ጸጥታ ሁኔታና ፋብሪካ በነጻነት ሰራተኛ 4 ሰዓት ወጥቶ ወደ ቤቱ እንዳይሄድ፣ ሌሊት 12 ሰዓት እንዳይመጣ ትልቅ ተጽዕኖ አድርጎብናል። ነገር ግን እሱን ያው በተቻለ መጠን ቀንና የተወሰነ ምሽትንም የተወሰነ እስከ 2 ሰዓት ምናምን እያደረግን እስካሁን ድረስ እየሰራ እንገኛለን። ከዚህ የተሻለ ሰላም ሲኖር ደግሞ የበለጠ አሁን ባልኩ ደረጃ መስራት ይቻላል።
ፋብሪካው ከውጭ የሚገቡ ምርቶችን በሀገር ውስጥ ከመተካት ባሻገር በምስራቅ አፍሪካ ተወዳዳሪ በመሆን ምርቶችን በጥራት በማምረትና ለውጭ ገበያ ለማቅረብ አልሞ እየሰራ መሆኑ ነው ምክትል ስራ አስፈጻሚው የተናገሩት።
እስካሁን ድረስ በኤክስፖርት ደረጃ እዛ ላይ አልደረስንም። ነገር ግን የታሰበና አሁን ወደ መጨረሻው የደረስንበት አለ። Disc blade የሚባል የትራክተሮች ተቀጽላዎችና ማረሻ ማለት ነው። እሱ አሁን በምስራቅ አፍሪካ even ከውጭ ከቻይና መጥተው ነው አብዛኞቻችን የምንጠቀማቸው ማለት ነው እስካሁን ድረስ። እሱን በተመለከተ በቅርብ ጊዜ ለማስጀመርና ኤክስፖርት ድረስ ለማድረስ ነው ያሰብነውና ያው ታስቦ ከነበረው አንጻር የሌሎች ኢንቨስትመንት ስራዎች መዘግየታቸው ካልሆነ ከአፍሪካ ምርጥ 10ሮች ማሽን አምራቾች መድረስ የሚል ነበርና ለሀገር ብቻ ሳይሆን በዚህ ደረጃ ኤክስፖርት ሁሉ ለማድረግ ታስቦ በዛ ልክ እየተንቀሳቀስን ያለ ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የኢንዱስትሪ ዘርፍ ወደ ኋላ የቀረ መሆኑን ገልጸው የአማራ ብረታ ብረትና ማሽን ቴክኖሎጂ ኢንተርፕራይዝ ተኪ ምርት እያመረተ መሆኑ የሚደነቅ ነው ብለዋል። ፋብሪካው ያሉበትን የመሰረተ ልማትና የፋይናንስ ችግሮችን በመፍታት የበለጠ ውጤታማ እንዲሆን መስራት እንደሚገባም ነው የተናገሩት።
የብረታ ብረት ፋብሪካ ደግሞ የመንገድ ዳር የ ditch cover ኦችን የሚያመርት፣ pole ኡን የሚያመርት ነው ያገኘን። እንግዲህ አንዳንድ የኢንዱስትሪ መንደሩን ለማሳደግ ከመንገድ ጋር፣ ከመሰረተ ልማት ጋር ተያይዞ፣ ከፋይናንስ ጋር ተያይዞ የሚያቀርቡት ነገር አለ። ከዚያም በላይ ደግሞ ከተጠቃሚነት ጋር ተያይዞ ማምረት እንችላለን፣ ግን ደግሞ የገበያ ጉዳይ የሚል አለ። እንግዲህ ክልሉ ብዙ ነገሩን በዚህ ብረታ ብረት ፋብሪካ እንዲጠቀም discuss አድርገናል። ይህንን ማስተካከል፣ ፋይናንስ inject ማድረግ ያስፈልጋል።
የአማራ ብረታ ብረትና ማሽን ቴክኖሎጂ ኢንተርፕራይዝ ከራሱ አልፎ በስሩ ለበርካታ ኢንተርፕራይዞችና ወጣቶች የስራ ዕድል እየፈጠረ መሆኑም ተመላክቷል።